ከዘመን ንጋት ጀምሮ ስማቸው እንደ ጦርነት ነጎድጓድ በታሪክ ውስጥ አሁንም ድረስ የሚሰማ ተዋጊዎች አሉ። በጦርነት ወቅት ከተራ ሰውነት ወደ ዝነኛነት ተሸጋግረዋል። እነዚህ ሰዎች በጦር ብቃታቸው፣ ድፍረታቸውና ብልሃታቸው የታወቁ ናቸው። ነገር ግን ባለፈው ዘመን ከኖሩ ተዋጊዎች መካከል ጥቂቶች ብቻ መፈራትን በሺዎች ከሚቆጠሩ ዓመታት በኋላ እንኳን እንዲታወሱ የሚያደርጋቸው የዝነኛነት ደረጃ ላይ ደርሰዋል። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን 10 በጣም ዝነኛ ተዋጊዎች ጋር ለመገናኘት ወደ ጥንታዊ ዓለም የጦር ሜዳዎች እንጓዛለን። እነዚህ ተዋጊዎች ታሪክን የቀየሩ፣ ኤምፓየሮችን የተቃወሙና በአንዳንድ ሁኔታዎች ከጥፋት በቀር ምንም ያላስቀሩ ናቸው። በ10ኛ ደረጃ ላይ የምናገኘው የሮማ ሪፐብሊክ ዕጣ ፈንታ ለዘላለም የቀየረው የሮማውን ጀነራል ጁሊየስ ቄሳርን ነው። ከጎል እስከ ግብጽ በተደረጉ ዘመቻዎች የቄሳር ምኞት፣ ሞገስና የውትድርና ጥበብ ተወዳዳሪ አልነበረውም። ቄሳር የሩቢኮንን መተላለፍ የእርስ በርስ ጦርነት እንዲነሳና ወደ ስልጣን እንዲመጣ ምክንያት ሆኗል። ቄሳር በራሱ ሴናተሮች ቢገደልም ውርሱ ሮምን ከሪፐብሊክ ወደ ኢምፓየር በማሸጋገር ውስጥ ጸንቶ ይኖራል። በወታደራዊ ስትራቴጂ፣ በአስተዳደርና አመራር ላይ የነበረው ከፍተኛ ተጽዕኖ የምዕራብ አውሮፓን ታሪክ የቀረጸ ትሩፋትን ትቶ አልፏል። ዘጠነኛ፣ አቲላ ዘሃን። የፈጣሪ መቅሰፍት በመባል የሚታወቀው አቲላ ዘሃን በግዛቱ ዘመን የሮማን ኢምፓየር ላይ ከፍተኛ ሽብር ፈጥሯል። አቲላ በኃይለኛ ዘላን ሰራዊቱ በመላው አውሮፓ ያሉትን ከተሞች በመዝረፍ የጥፋት መንገድን ትቶ አልፏል። አስፈሪነቱና ግርማ ሞገሱ በታሪክ ውስጥ በጣም ከሚፈሩ ሰዎች መካከል አንዱ አድርጎታል። ምንም እንኳን በድንገት ቢሞትም ኤምፓየርን የሚቃወም የማያቋርጥ ኃይል ምልክት በመሆን ስሙ ከሽብር ጋር ተያይዞ ይነሳል። ስምንተኛ፣ አርሚኒየስ፣ የጀርመኑ ነፃ አውጪ። የቀድሞ የሮማ ወታደር የነበረው አርሚኒየስ ጀርመናዊ ጀግና ሆኖ ሮም ካጋጠሟት አስከፊ ሽንፈቶች አንዱን አቀናጅቶ ነበር። በቴውቶበርግ ደን ጦርነት ሶስት የሮማውያንን ጦር የደመሰሰውን አድፍጦ ተዋጊ ጦር መርቷል። ይህም ድል የሮምን ወደ ጀርመን መስፋፋት እንዲያበቃ ያደረገ የለውጥ ምዕራፍ ነበር። የአርሚኒየስ tactical ብቃትና ብሩህነት እንዲሁም ስር የሰደደ ብሔርተኝነት የሕዝቡ ጀግናና የሮማን ተጋላጭነት የሚያሳይ ማስታወሻ ሆኖ በታሪክ ውስጥ ቦታ አስገኝቶለታል። ሰባተኛ፣ ስፓርታከስ፣ ሮምን የተገዳደረው ግላዲያተር። በሮም ላይ የባሪያ አመጽ የመራው ግላዲያተር ስፓርታከስ በታሪክ ውስጥ እምቢተኛና አይበገሬ ከሆኑ መካከል አንዱ ሆኖ ቆይቷል። በትራሲያን የተወለደው ስፓርታከስ በባርነት ተገዝቶ በግላዲያተርነት እንዲዋጋ ተገዷል። ነገር ግን ብዙም ሳይቆይ ከፍተኛ አመጽ አደራጅቷል። አብረውት ከነበሩ ባሮች ጋር በመሆን የሮማንን ጦር በብዙ ጦርነቶች አሸንፏል። እንቅስቃሴው ሙሉ በሙሉ በጦርነት የተሞላ ነበር። ምንም እንኳን በመጨረሻ ተይዞ ቢገደልም የስፓርታከስ ድፍረትና የነጻነት ፍላጎት በሮማውያን ታሪክ ላይ የማይጠፋ አሻራ ጥሎ አልፏል። ስድስተኛ፣ ቦዲካ። የሊሴኒ ኃይለኛዋ ንግሥት ቦዲካ ለነጻነት ባደረገችው ትግል ኃያሉን የሮማን ኢምፓየር ተቃውማለች። ሮማውያን ሴት ልጆቿ ላይ ጥቃት ከፈጸሙና መሬቷን ከያዙባት በኋላ ከፍተኛ አመጽ አሰማርታ የኮርቼስተር፣ ለንደንና ቅድስት አልባንስ ከተሞችን አቃጥላለች። በዚህም ድፍረቷና በቀሏ ሮማውያንን አንቀጥቅጣለች። ምንም እንኳን በመጨረሻም ሽንፈት ቢያጋጥማትም የቡዲካ አመጽ በተለይም ጭቆናን ለመቃወም ለሚደፍሩ የተቃውሞና ጥንካሬ ምልክት ሆናለች። አምስተኛ፣ ሱንዙ። ሁሉም ተዋጊዎች ሰይፍ የያዙ አይደሉም። The Art of War ደራሲ ሳንዙ ምንም አይነት የጦር መሳሪያ ሳያነሳ የጦርነት ፍልስፍናን ቀርጿል። በጦርነት ስልት፣ ትዕግስትና በማታለል ላይ ያስተማራቸው ትምህርቶች ከ2000 ዓመታት በላይ የተጠኑ ሲሆን በዘመናዊ ጦርነት ላይ ተጽዕኖ ማሳደራቸውን ቀጥለዋል።
ሳንዙ ለጦርነት ያበረከተው አስተዋጽኦ በደም መፋሰስ ሳይሆን በጥበብ በመሆኑ በእውቀትና በስነ ልቦና ጦርነት ከታወቁ ተዋጊዎች አንዱ እንዲሆን አድርጎታል። አራተኛ፣ ሃኒባል ባርሳ፣ የሮማው መቅሰፍት። የካርቴጁ ሃኒባል ባርሳ የሮማውያን ትልቅ ቅዠት ነበር። ይህ ድንቅ ወታደራዊ tactician ጦርነቱን ቀጥታ ወደ ሮም ደጃፍ ለማምጣት ለጦርነት ከሚገለገልባቸው ዝሆኖች ጋር በመሆን አደገኛውን የአልፕስ ተራሮች ለመሻገር ደፍሯል። ሃኒባል በካናና እንዲሁም ሌሎች ጦርነቶች ላይ የተቀዳጀው ድል ስልታዊ ብሩህነቱንና ድፍረቱን አሳይቶበታል። ምንም እንኳን ድሎች ቢቀዳጅም የሃኒባል ዘመቻ በመጨረሻም ተደናቅፏል። ነገር ግን አሁንም ድረስ ትሩፋቱ ቀጥሏል። ስሙም ለወታደራዊ ጥበብ ምልክት ሲሆን ታላቋን የሮማ ሪፐብሊክ ለመጣል የተቃረበው ሰው በመባል በታሪክ ይታወሳል። ሶስተኛ፣ ታላቁ እስክንድር። ታላቁ እስክንድር የሚለው ስም አሁንም የአንድ ትልቅ ግዛት ምስልን ይከስታል። ገና በ20 ዓመቱ ወደ ስልጣን የመጣው እስክንድር ወይም አሌክሳንደር ሰራዊቱን እየመራ በፋርስ ግዛት ህንድና ከዚያም አልፎ ዓለም ካየቻቸው ታላላቅ ግዛቶች አንዱን አቋቁሟል። በወታደራዊ ብልህነትና ግርማ ሞገሱ የሚታወቀው ታላቁ እስክንድር የማያቋርጡ ዘመቻዎችን በማድረግ ምንም አይነት ሽንፈት ሳይገጥመው ከ70 በላይ የሚሆኑ ጦርነቶችን ድል አስመዝግበዋል። ምንም እንኳን እስክንድር ገና በወጣትነቱ በ32 ዓመቱ ሕይወቱ ቢያልፍም የጦርነት ስልቶቹ፣ ህልሙና ትሩፋቱ ጥንታዊውን ዓለም በመቅረጽ ለቁጥር የሚታክቱ ጀነራሎችንና መሪዎችን አነሳስቷል። በብዙ መልኩ የአሌክሳንደር የተባበረ ኢምፓየር ህልም ዛሬም ድረስ በዘለቀው የባህል ልውውጥ ውስጥ ይኖራል። ሁለተኛ፣ ሊዮኒዳስ፣ የስፓርታው አንበሳ። ጥቂት ተዋጊዎች አንድ ሙሉ ኢምፓየርን እንደያዙ ሊቆጠር ይችላል። የስፓርታው ቀዳሚ ሊዮኒዳስም ይህንኑ አድርጓል። ከክርስቶስ ልደት 480 ዓመተ ዓለም በፊት ንጉሥ ሊዮኒዳስና 300 ስፓርታውያን ወታደሮች የፋርሱን ንጉሥ ዘርሲስንና ሰፊውን ጦር በቴርሞፒላይ ገጠሙ። ሊዮኒዳስና ጓደኞቹ ጠባቧን ማለፊያ በመዝጋት ግሪክን በጀግንነት ለመከላከል ያደረጉት ተጋድሎ ለዘላለም እየታወሰ ይኖራል። በመጨረሻም የተሸነፈ ቢሆንም የሊዮኒዳስ የመጨረሻ አቋም የድፍረት፣ መስዋዕትነትና አምባገነንነትን የመቃወም ምልክት ሆኗል። ጀግንነቱ የግሪኮችን ተቃውሞ ያቀጣጠለ ሲሆን ተግባሩ እንደ የመጨረሻ የጀግንነት ተግባር እየታወሰ ለዘላለም ይኖራል። በዝርዝራችን የመጀመሪያ ደረጃ ላይ የምናገኘው ታዋቂውን የግሪክ ተዋጊ አቺልስን ነው። አቺልስ ከተረከዙ በስተቀር ለጥቃት የማይጋለጥ እንደሆነ ይነገራል። ይህ ተዋጊ በከፍተኛ ጀግንነትና ድፍረት በትሮጃን ጦርነት ላይ የተዋጋ ሲሆን በዚህም በጠላቶቹ ልብ ውስጥ ፍርሃትን ጭሯል። በጓደኛው ሞት ምክንያት የተቀጣጠለው ቁጣው በሰው አቅም ሊታሰብ የማይችል በልብ ወለድ ላይ ያለ አይነት ገጸ ባህሪ ያለው አስፈሪ ተዋጊነት ቀይሮት የትሮጃን ሻምፒዮን የሆነውን ሄክተርን እንዲገድል አድርጎታል። የአቺልስ ሕይወት በጀግንነትና በአሳዛኝ ሁኔታዎች የተሞላ ነበር። በተረከዙ ላይ በተወጋው አንድ ቀስት ሕይወቱ ቢያልፍም ከሞቱ በኋላ እንኳን በሆሜርና ከዚያም በኋላ በተከሰቱ አፈ ታሪኮች የማይሞት ሆኗል። እነዚህ በዘመናቸው የነበሩ ተዋጊዎች ተግባራቸውና ስማቸው በታሪክ ምዕራፎች ውስጥ እያንጸባረቀ ይኖራል። ከትሮይ የጦር ሜዳዎች እስከ ሩቅ የጀርመን ጫካዎች ድረስ ጀግንነታቸው፣ ብልህነታቸውና ህልማቸው የታሪክን ሂደት ቀርጿል። ተመልካዮቻችን፣ ከእነዚህ ታሪካቸው የማይረሳ የጥንታዊ ዓለም ተዋጊዎች ዝርዝር ውስጥ ማንን ይጨምራሉ? ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ሀሳብ አስተያየት ካሉት comment ላይ መጻፉን አይዘንጉ። በቀጣይም ታሪክ ነክና የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።